ሰላም የተጎና ቲዩብ ተከታታዮች፣ ዛሬ በዚህ tutorial የምናየው ደግሞ ቀደም ሲል በጀመርነው የ Dev C++ programming compiler በመጠቀም የተለያዩ ኦፕሬተሮችን ስንሰራ ነበረ። Division፣ subtraction፣ addition እያልን average እያልን ስንሰራ የነበረውን በዚህኛው ክፍል ደግሞ የምናየው modulus ነው ወይም modulo የምንለው ነው። ያ modulo ወይም modulus የምንለው ምን ማለት ነው? ሁለት ቁጥሮች እንወስዳለን። ለምሳሌ አንድ variable one ለ variable one የምንወስደው 6 ቢሆን ለ variable ኡ two ደግሞ የምንወስደው ለ variable two የምንወስደው ወይም ሁለተኛው variable b ብንለው ሁለቱን አንዱ ለአንደኛው አካፍሎ የሚቀረው ሙሉ ሙሉ አካፍሎ የሚቀረውን remainder ኡን የሚሰጠን ነው modulus የምንለው። ለምሳሌ 6 modulo of two ስንል remainder ኡ 0 ነው። ለምን? 6 ለሁለት ተካፍሎ 3 3 ሲደርስና ቀሪው 0 ነው። 7 modulo of two ብንል 7 modulo of two ብንል 3 3 ደርሶት አንድ ይቀራል። ስለዚህ remainder ነው። ስለዚህ remainder ኡን የሚሰጠን ነው modulus ወይም mod የምንለው። ስለዚህ እንዴት እንደምንሰራ እናያለን። Include ብለን include iostream፣ ይሄ ከዚህ በፊትም ስናይ የነበረው ነው። በ dot በሌላው compiler ኦች እንደ Quincy፣ Code Block፣ Turbo የሚባሉ ፕሮግራሞች ወይም compiler ኦች .h እንጠቀም ነበረ። አሁን ግን እዚህኛው ላይ ግን እዚህኛው Dev C++ ላይ ስለሆነ ያኛውን አይወስደውም .h ን። በሱ ፋንታ using namespace std የሚለውን እንወስዳለን ማለት ነው። Then include conio.h፣ ለዚህኛው ይኛውን .h ብለን መጠቀም እንችላለን። Then ምንድነው የሚቀረን አሁን? ይሄ library file ኡን create አድርገናል። የሚቀረን main function ኑን create ማድረግ ነው። Main function ማለት int main ብለን ምንከፍተውን then bracket እንከፍታለን እንዘጋለን ማለት ነው። Then brace ኡን ይሄ left brace curly brace የምንለው ነው። Argument ኡ statement ኡ የምናስገባበት ነው፣ የምንጽፍበት ነው። ወይም የምንፈልገውን execution የሚደረጉ ፕሮግራሞችን ወይም data የምናስቀምጥበት ነው። ስለዚህ int ብለን እንጀምራለን። Declaration ነው የምናደርገው። Declaration ነው ማለት data type የሚይዝልን variable ኦችን የምንይዝበት ነው ማለት ነው። ስለዚህ data type ኣችን integer ሊሆን ይችላል፣ double ሊሆን ይችላል፣ float ሊሆን ይችላል። ሌሎችም data type ኦች እንደየ ምንሰራው የኮድ አይነት ወይም source code አይነት እንወስናለን ማለት ነው። User ኡ ይወስናል። Variable ደግሞ ከ A እስከ Z ያሉትን letter ኦች ልንጠቀም እንችላለን። ሌላ ሌላ እንትኖችን መጠቀም add ማድረግ እንችላለን። ግን ቀለል ባለ ሁኔታ AB፣ II፣ IJ፣ HK እያልን ማስገባት እንችላለን። ለምሳሌ እዚህ ጋር በዛሬው ላይ የምናየው ለምሳሌ m comma f ልንል እንችላለን። ይሄ ምንድነው? Data type ኣችን integer ነው። Variable ደግሞ ሁለት variable አለን። Variable one ኡ m ነው። Variable two ደግሞ f ነው ማለት ነው። ቀጣይ ደግሞ ወደ ዋናው የምንሰራበት ምንድነው? Mod ወይም modulus የምንለው ማለት ነው። Modulus ወይም modulo ይሉታል። በዚህም መስራት እንችላለን። Modulus በሚል modulus semicolon እናደርጋለን። At the end of any argument ወይም statement ላይ semicolon እንጠቀማለን። Error እየፈጠንም እናያለን በኋላ ላይ። አሁን ይሄ ምንድነው? Declaration declare አድርገናል ማለት ነው። የሚቀጥለው cout ወይም cout በዚህ ማስቀመጥ cout ብለን enter the value of variable ኣችን m ነች፣ m እንላለን። Then slash n ማለት slash n የምንለው ወይም ከፊት ለፊት እንደዚህ በዚች mode ከ double quote ኡ ቀጥሎ endl ካልን በኋላ ላይ የመጀመሪያው line ካወጣ enter the value of m የሚለው ከወጣ በኋላ pointer ሯ ወይም ደግሞ እዚች ጋር insertion cursor ሯ black screen ላይ ሲወጣ new line ላይ jump አድርጎ ይጠብቀናል ማለት ነው። ስለዚህ data የሚቀበለው አዲስኛው ሁለተኛው መስመር ላይ ነው ማለት ነው። Then cin እንላለን። Cin ማለት ከ keyboard value እንዲወስድ ማለት ነው። ለማን value? ለ m value ከ keyboard እንዲቀበል ያደርገዋል። Then እዚህ ጋር semicolon እናደርጋለን። እስቲ semicolon ን አጥፍተን ዝም ብለን እንለፍና በኋላ error አለው ወይስ የሚለውን እናያለን። ግን error እንዴት እንደምናይ እንደምናስተካክል በዛው ለማየት ያስችለናል። ስለዚህ cin ማለት ከ keyboard value add እንዲያደርግልን ነው ወይ እንዲቀበልልን ነው። Cout ግን black screen ላይ display እንዲያደርግልን ነው ማለት ይሄ ነው ልዩነቱ። Then cin cout ተመልሰን cout። አሁን ደግሞ ማን ይቀረናል? ለ f ማለት ነው። ለ f ን value አስገባ እንላለን። እዚህ ጋርም error ፈጥረን እንሄድ ለማስተካከል እንዴት error ኦች እንደሚስተካከሉ enter the value of f አድርገን እዚህ semicolon። እዚህ ጋር ምንድን ያላስገባሁት? Double quote አላስገባውም። Error እየፈጠርን እንሄዳለን ማለት ነው። Error ኦችን እንዴት አድርገን እንደ correct እንደምናደርግ እናያለን። ይሄ cin f semicolon ላድርገው። ያኛውን semicolon አጥፍቼዋለሁ። Error ኦችን በዛው እየተማርን እንሄድ። Then አሁን ምንድነው instruction ይፈልጋል ወደ አሁን። ስለዚህ modulus እዛ ላይ እዚህ ጋር ምንድነው እዚህ ጋር modulus ብለን ጽፈናል። እዚህ declaration ላይ ማለት ነው። ይሄ declaration ነው። እዚህ የጻፍነው variable ኦች ናቸው እዚህ ጋር መጠቀም ያለብን። ለምሳሌ እዚህ ጋር mod ብዬ ብተወው በኋላ execution ሲያደርግ mod የሚል variable ላይ declaration ላይ ስለሌለ ይሄ variable፣ ይሄ mod የምትለው variable እዚህ ላይ declaration ላይ ስለሌለች ሌላው error ነው የሚሆነው ማለት ነው። ስለዚህ error ኡን create አድርገን እንለፈው። Equal to f module በ sign ኡ ማለት percent ምልክቷ ነች module። ስለዚህ ስናነብ f module of m ነው ወይ ደግሞ m module of f ብለን ነው ማስቀመጥ ያለብን። ስንጠራም እንደዛ ነው። Percent ቷን ምልክት ለዚህኛው source code module ብለን ነው ወይ modulus ብለን ነው የምንጠራት ማለት ነው። Then cout እዚህ ጋር ደግሞ cout ን C ን capital አድርገን እንሂድ። Cout the remainder እንበለው። በዛም remainder፣ the remainder is እዚህ ጋር ምንድነው remainder ኡን ልናስቀር ነው፣ remainder ኡን እንዲያወጣልን ነው። ስለዚህ እዚህ ጋር remainder ኡን ነው የሚያስቀምጥልን፣ remainder ኡን እንዲያሳየን ነው። The remainder ቀሪው ማለት ነው። M modulo of f ማለት ያስገባነው m value አለ፣ የምናስገባው f value አለ። የ m value ለ f ተካፍሎ የሚቀረው ሙሉ ሙሉ ቁጥር ደርሶት የሚቀረውን ነው remainder የምናደርገው ማለት ነው የምንጠራው። እዚህ ጋር አሁን ደግሞ modulus ብዬ ጻፍ ውስጥ modulus አሁን በትክክል variable ኡን እየጠራው ነው። ለምን እችኛዋ variable ከዚህኛው ጋር መሳሰልኩት ማለት ነው። እዚህ ጋር ደግሞ ይሄን ስህተት ነው የፈጠርነው ማለት ነው። Error ነው እዚህ ጋር አሁን error እዚህ ጋር እቺ ምንም እዚህ ውስጥ declaration ላይ የለም። Declaration ያልተመዘገበ የሌለ variable እዚህ statement ውስጥ ወይም እዚህ argument ውስጥ አይታወቅም ማለት ነው። ስለዚህ remainder ኡን እዚህ ጋር አስቀመጥን። Then getch ን እናስቀምጣለን። Semicolon እቺ ማለት ይሄኛው ነው conio dot h ያልነው ከዚህ ጋር አብሮ ይሄዳል ማለት ነው። Int main ደግሞ int main ካልን ደግሞ እዚህ ጋር ምን ይዘጋል ማለት ነው? Return ያደርጋል። ፕሮግራሙን stop ወይ ደግሞ already execute አድርጎ ጨርሷል፣ ወይም ደግሞ በሌላ መንገድ end of program ማለት ነው። Terminate አድርጎ black screen ላይ እንድናይ የሚያደርግን ነው። Then ምን ይቀረናል? Save ማድረግ አለብን። Save ወይ ፋይል ብለን save as እናደርጋለን ወይም save እናደርጋለን። እየጻፍን save ወይም መጀመሪያ save desktop ላይ ላስቀምጠው። ይሄ modulus.cpp modulus ብለን file name ኡን ነው የ source code ኡን ስም ነው ያስገባሁት desktop ላይ ያስቀመጥኩት። ከዛም በኋላ file name ኡ modulus.cpp ማለት የ Dev C++ ወይም የዚህ programming compiler ኡ file extension ኑ .cpp ነው ማለት ነው። በዛ እናስቀምጣለን ማለት ነው። በዚህ ወይ እዚህ source file ኡ በ .cpp እንዲቀመጥ እናደርጋለን። Save። በዚህ file name ኡን እዚህ ጋር እንደምታዩት modulus.cpp ብለን እናገኘዋለን ማለት ነው። ከዛ የሚቀረው ምንድነው? ይሄ ፕሮግራም የጻፍነው source code ወይም ፕሮግራም execute እናደርጋለን። Error አለው ወይስ የለውም የሚለው የጻፍነው ኮድ ላይ error አለው ወይስ የለውም የሚለውን ነገር check የሚያደርግልን ነው። Execute እንገባለን። Then compile። Compile ማለት error ኡን check የሚያደርግልን አለ የለም የሚለውን error ኡን check ወይም ቦታው የሚነግረን ቦታ ነው። Compile ስናደርገው compiling starting እዚህ ጋር ያደርግልናል። የመጀመሪያውን ጊዜ እንደምናየው እዚህ ጋር በቀይ ምልክት shade አድርጎታል። Include conio.h የሚል አለ። እዚህ የዚህ error ምንድን ነው የሚለውን ነገር ነው እዚህ ጋር የሚያሳየን። ስለዚህ conio አጻጻፋችን ስህተት አለው conio። ስለዚህ I እና O ተለዋውጧል ማለት ነው። ስለዚህ shift እናደርጋቸዋለን። እዚህ ጋር ማለት IO conio። ስለዚህ ይህን ለውጥ በ source code ኣችን ላይ ስናስተካክል ማንኛውም ማስተካከል ካለ መልሰን compile እናደርገዋለን። አሁን compile ስናደርገው አሁን ያለውን ነው የሚይዘው፣ ቀጥሎ ያለውን። እዚህ ጋር ደግሞ ሌላ error ነው። Error ኡ ምንድነው? እዚህ ጋር cout enter the value of f ነው ያልነው። የ f ን value አስገባ ነው ብሎ screen ላይ እንዲወጣ ነው። Cout ማለት black screen ላይ display እንዲያደርግልን ነው፣ ለ user ኡ display እንዲያደርግ ነው። ስለዚህ እታች እዚህ ጋር የሚነግረን part አለ። እዚህ body ላይ in function int main ይላል። Expect before cout ይላል። እችኛዋ ይጠበቃል ማለት ነው። ማለት semicolon ይጠበቃል ከየቱ ጋር? ከላይ በመጀመሪያው ከላይኛው ላይ፣ ምክንያቱም compiler ኡ መስመር በመስመር ነው compile check የሚያደርግ። ስለዚህ cin m የምትለዋ semicolon ቅድም እንዳትኖር አድርገናታል ማለት ነው። ስለዚህ እያንዳንዱ at the end of your program semicolon ማስገባት አለብን። Semicolon እናስገባለን። Then compile እናደርጋለን። ይህንን ሌላ check up እናደርጋለን። አሁን ደግሞ እዚህኛው መስመር ላይ ቢሆንም የሆነ መስመር ቅድሙም እዚህ መስመር ላይ ከላይ ነው እየጠየቀን የነበረው ማለት ነው። ታች ላይ የሚነግረን ነገር አለ። ምንድን ነው የሚለን? ስህተቱን የሚያርምልን error enter was not declared in the scope ይላል። Expect this quote before the mod was not declaration in this scope ብሎ ይለናል። ይህ ማለት እዚህ ጋር cout ብለን ምን ማስገባት ይሄኛው በራሱ እንደ variable ሆኖ ነው የተቀመጠ ያለው ማለት ነው። እንዲሁ ባለው እንደ cout ሆኖ በ cout ውስጥ እንደ variable። ስለዚህ semicolon ላይ ማነው double quote እናስገባለታለን ማለት ነው። ስለዚህ በዚህኛው ጋርም double quote እናስቀምጥለታለን። Then የዚህኛውን compile እናድርግ። ስለዚህ እያንዳንዱን እያረምን እየሄድን ነው ማለት ነው። ቀጥሎ ደግሞ እዚህ ጋር መጣ። እዚህኛው ላይ እንግዲህ compiler ኡ line by line ነው check የሚያደርገው። Mod equal to m mod of f ነው። ምንድነው ስህተቱ? እዚህ ጋር ስህተት mod የሚለው እዚህ ጋር የጻፍነው was not declared in this scope። እዚህ scope ላይ በ scope ውስጥ ምን declare አልተደረገም ማለት declaration ላይ እዚህ declaration ላይ እንደዚህ mod የምትል variable በ declaration ላይ እዚህ declaration part ላይ የለችም ነው የሚለው። ስለዚህ የ declaration ነው በ comment ማስቀመጥ እንችላለን። Declaration declare ነው በ semi ማነው በ comment እናስቀምጠው ለመግለጽ እንጂ ፕሮግራሙ ላይ ምንም ችግር አያመጣም ማለት ነው። Declaration ነው ይሄኛው። ስለዚህ እዚህ ጋር ምንድነው module ወይ እቺ mod እዚህኛው mod ወይ እዚህ ውስጥ declare ማድረግ አለብን ወይ ደግሞ እቺኛውን እዚህ ውስጥ ማስቀመጥ አለብን። ስለዚህ በላይኛው modulus ብዬ አስቀምጣለሁ። ተመሳሳይ ያደረኳቸው ማለት ነው። Compile እናድርግ። አሁን ደግሞ ይወርዳል። ምንድነው እዚህ ጋር ያለውን error ያሳየናል። ስናየው ስናነበው ልክ ነው የሚመስለው cout ምናምን ብሎ ነው የሚያወራልን። ግን ምንድነው እዚህ ጋር ቅድም ታስታውሱ እንደሆነ C ን capital ነው ያደረኩት። Sensitive ነው ይሄኛው እንትኑ compiler ኡ። ስለዚህ C capital መሆን የለበትም። ስለዚህ ምንድነው int main ይላል እዚህ ጋር cout was not declared in this scope። ስለዚህ ይህችኛዋን በዚህኛው በ small c እናስተካክልና compile እናደርጋለን። ሌላ error አስተካከልን ማለት ነው። አሁን error ኡን አለ የለም የሚለውን ነገር check ያደርጋል። እዚህ በዚህ ሰዓት ምንም error የለም ነው የሚለን። እዚህ ጋር እንደምታዩት error 0 warning 0 እያለ ይላል። እዚህ already compile አድርገን ጨርሰናል ማለት ነው። የሚቀረን አሁን run ማድረግ ነው። Then run ማለት black screen ላይ መጥቶ የምንፈልገውን variable value እንድናስገባ ያዘጋጅልናል ማለት ነው። Then run እንላለን። Run በምን ሰዓት እንግዲህ እንደምናየው enter the value of m ይላል። እዚህ enter the value of m ብሎ ቅድም መጀመሪያ source code ኡን ስናዘጋጅ እቺ endl ተጠቅሜያለሁ። እቺኛው endl ማለት እዚህ ጋር enter the value of m ካለ በኋላ line ኡ ላይ እንድትወርድ ነው፣ አዲስ new line ላይ እንዲወርድ ነው። እዚህኛው ላይ ግን cout enter the value of f ላይ ግን ወይ slash n ወይ endl አላስገባንም። ስለዚህ ምንድን ነው በዚህኛው የሚሆነው?
Pointer ሯ እቺን pointer እዚህኛው መጀመሪያ ላይ እዚህ አብሮ pointer ሯ እዚህ እንድትቀመጥ ያደርጋታል። አሁን ለመጀመሪያው cout ነው በትክክል የሰራው። ቀጥሎ ያለው ላይ ደግሞ በአንድ መስመር እንዲያልቅ ያደርገዋል endl ከሌለው። So value እናስገባ፣ ቀለል አድርገን value እናስገባ። ለ m 6 አስገባው። ከዛን enter the value of f ይላል። F ብሎ pointer አሁን እዚህ ነው ያለችው። ለምን እዚህ ጋር endl ወይም slash n ስላላስገባን ማለት ነው። ስለዚህ pointer አሁን እንዳልኳችሁ እዚህ የቀረችው በዚህ ምክንያት ነው። ለምንሰራው ፕሮግራም ግን ምንም ችግር አያመጣም። ለ user ኡ more of ግልጽ ሆኖ እንዲቀመጥ ለማሳየት እንጂ። So 2 እንበል ለ f ማለት ነው። Enter ስንለው the remainder is 0 ይላል። ምክንያቱም the remainder is 0 ማለት 6 ተካፍሎ ለሁለት 3 3 ይሰጥና ቀሪው ምን አለ? 0 ነው። በቃ ምንም ቀሪ 0 ነው የሚያስቀምጠው ማለት ነው። 6 modulo of 2 ብለን የምንጠራው በዚህ መንገድ ነው ማለት ነው። አስተካክለን ደግሞ በይበልጥ እዚህ ጋር በሌላ መንገድ slash n ን ማስገባት እንችላለን። New line ላይ jump እንዲያደርግ ነው። እዚች ጋር ደግሞ ሁለት ነጥብ አድርጌ sorry እዚህ ጋር አንድ ላይ እንዳይሆን ሰፋ አድርጌ ይሄኛው ማለት value ን የሚያወጣልን ነው። Remainder 0 ነው 1 ነው የሚለውን ነገር የሚያወጣልን ነው ይሄኛው። ምክንያቱም double quote ውስጥ አናስቀምጠውም ማለት ነው። Compile and run አንድ ላይ compile ማለት run አድርገህ ስራልኝ ያልኩት compile አድርጎ ሲጨርስ run ያደርጋል። አሁን እንደምናየው m value አስገቡ ነው የሚለው 7 ወይ 9 7 ላስገባ 7 ለ m። አሁን እንዳያችሁ እዚህ ጋር ወርዳለች pointer ለምን እዚህ slash n ስላስገባው። በመቀጠል 2 ላስገባ 7 modulo of 2 ማለት 7 ለሁለት ተካፍሎ 3 3 ይደርስና በ remainder በ modulus እንትን ማለት ነው rule በዛ ህግ ሙሉ ሙሉ ቁጥር ከደረሰ በኋላ ነው ቀሪውን 0 ነው ወይስ 1 ነው የሚለው። 7 ሲካፈል ለሁለት 3 3 ይደርስና አንድ ትቀራለች። ስለዚህ ያችኛዋ ነች አንድ ቀሪዋን ነው remainder ምንላት። ስለዚህ modulus ብለን የምንጠራው enter ስንል the remainder is ይላል 1 ይላል። ስለዚህ 3 3 ለሁለት ተካፍሎ 3 3 ለሶስት አንዷ እንደ remainder ነው የምንይዛት ማለት ነው። Remainder ብለን እናያለን። ሌላ ቁጥሮችንም ማስገባት እንችላለን። ይሄን close አድርገን execute compile and run ማለት እንችላለን። ሌላ value ማስገባት እንችላለን ማለት ነው። አሁንም compile እናድርግና ሌላ value እናስገባ። Compile አድርጌያለሁ። Compiling then run ሌላ value እናስገባ። ለምሳሌ 75 ወይ 76 ላድርገው ለአምስት 76 76 modulo 5 ብለን ነው የምንጠራው። በዚህኛው 76 modulo 5 ስንል remainder 1 ነው። ምክንያቱም 75 ቢሆን ለአምስት remainder 0 ነው የሚሆነው። 15 በአምስት 75 ነው። ስለዚህ አንድ ስላለች እዚህ ጋር 76 ስለሆነ remainder 1 ይቀረናል ማለት ነው። ቁጥሮቹን በዚህ መንገድ ማስገባት እንችላለን። ስለዚህ ጋር 11 11 modulo of 3 2 ነው። 11 3 3 ለ11 ለ3 ማለት modulo 3 3 ይደርስና 9 9 2 ይቀራል ማለት ነው። ስለዚህ remainder 2 ይሆናል ማለት ነው። 11 ለ3 ተካፍሎ 3 3 ይደርስና ቀሪው 2 ይሆናል። በዚህ መንገድ remainder ኦችን ሌላው እዚህ ጋር 12 modulo of 24 እናድርግ። 12 modulo of 24 ወይም ቀይረን ገልብጬ መጀመሪያ ልገልብጥና ላሳያችሁ። መጀመሪያ እዚህ ጋር 24 እንበል። 24 modulo of 12 ስንት ነው የሚሆነው? 24 modulo of ስለዚህ በዚህኛው ሁለት ሁለት ይደርሳቸውና 24 ሲካፈል ለ12 ማለት ነው። ሁለት ሁለት ደርሷቸው ቀሪ ስንት ነው? 0 ነው። ስለዚህ remainder ኡ ብለን የምናስበው 24 modulo of 12 ማለት remainder 0 ነው። ስለዚህ ይሄኛውን አካፋይ ለተካፋይ ተካፋይ ለአካፋይ የሚለው ነገር አለና እሱን ገልብጠን በሌላ 12 ደግሞ ለ24 modulo አድርገን እንስራ።
ምንድን ነው የሚመጣው? እስከዛ ይዩት። 20፣ ቅድም 24 modulo of 12 ነው ያልነው። አሁን ደግሞ 12 modulo of 24 ምንድን ነው መልሱ የሚሆነው? Remainder ኡ ምን ይሆናል? 12 modulo of 24 ተካፋይ ለአካፋይ እንደማለት ነው። Modulo of ቀሪውን remainder ኡ ነው። ስለዚህ 12 modulo of 24 ማለት ስንት ነው የሚቀረው ማለት ነው? ስለዚህ ራሱን ነው የሚያመጣው። ራሱ 12 ነው የሚመጣው። ለምን? ቅድም 24 ለ12 remainder ኡ 0 ነው የቀረው። ምክንያቱም ሁለት ሁለት ተካፍሎ remainder 0 ነው። 12 modulo of 24 ደግሞ 12 ነው። ለምን? የላይኛው አንሶ የታችኛው ከበለጠ remainder ኡን ወይም ደግሞ መልሱ የላይኛውን ነው የሚያስቀምጠው። የላይኛው ከታችኛው ካነሰ መልሶ የመጀመሪያ የላይኛውን ነው እንደ remainder የሚያስቀምጠው ስለማያካፍለው ማለት ነው። በ modulo ስለማያደርጉ 12 modulo of 24 ይሄ በራሱ rule ነው ማለት ነው። ስለዚህ 24 ማንኛውም value እያስገባን ማየት ይቻላል። የመጨረሻ እዚህ ጋር run ላድርግና የሆነ value ሌላ value ላስገባ፣ 96 ለ m modulo 45፣ ከፍ ያለ ቁጥር ላስገባ፣ 125፣ 96 ነው የሚሰጠው ማለት ነው። ይሄ አካፋይ ተካፋዩ ሲያንስ፣ ተካፋዩ ከአካፋዩ ሲያንስ ማለት ነው። ስለዚህ ይሄ ራሱን ነው የሚሰጠን። በዚህ መንገድ modulus ወይም modulus ወይም modulo የሚለውን remainder የሚያወጣልን እንትን ነው፣ የኮድ ነው። በዚህ መሰረት ኮዱን run ማድረግ እንችላለን። Error ኦችን በዚህ መንገድ ማስተካከል እንችላለን ማለት ነው። ቀጣይ part ደግሞ ሌሎችን የኦፕሬሽኖችን አብረን እናያለን። መልካም ቆይታ።